አብርሽ እግዚአብሔር በቃ ተው። እሺ የራስህ ጭንቀት።
አብርሽ ወደ ማርክ ቤት በመሄድ ያለውን ነገር አሳውቃችኋለሁ ብሎን ሂዶ ከዛ ግን ጦርነት ተከፈተ። ማርክም ያለውን ነገር አልናገርም በማለት አብርሃምም ተናዶ ወደ ቤቱ ሊሄድ ሲል ያለው ነገር ተረጋግቶ በመጨረሻም ግን አብረው ተላቀሱ ማለት ነው። እኔ ግን ማየት የጓጓሁት ሄሉን ማየት ፈልጋለሁኝ። እንግዲህ በማርክ ዩቱብ ካልቀረበ በሌሎቹ ቀርባ ያለችበትን ሁኔታ ብናይ ሴት ልጅ ናትና ለቤት አዲስ ከሆናችሁ subscribe እያደረጋችሁ አብራችሁ ይቆዩ። ውድ የማዳም ቅመሞች። ቤተሰብ እንዴት ናችሁ? ሰላም ነው ወይ? እኔ ደህና ነኝ። ሰላማችሁ ይብዛልኝ። ለቤት አዲስ ከሆናችሁ subscribe አድርጉኝ የኔ ውዶች፣ አይታችሁ አትለፉ። Like እና subscribe እንዳትረሱ እያልኩኝ እንግዲህ ዛሬ አብርሃም ያለውን ነገር እነግራችኋለሁኝ። እውነታውን ነገር ለእናንተም ለእኔም አብረን እንሰማለን ብሎ ወደ ማርክ ቤት ሂዶ ነበር። ማርክ ግን ያለውን ካሜራ አስጠፎልኝ አልፈልግም እያለ ያዙ ይልቀቁኝ እያለ ነበረ። ነገር ግን ያው ለብሩኬ ያለውን ነገር ለአብርሃም ነግሮት አብርሃምን በጣም ተናዶ በተፈጠረው ችግር ጸብ ተፈጥሮ ነበረ። ወደ ቤቱ ሊሄድ ማለት ነው። ግን ያው አብርሃምን በጣም አለቀሰ። የሩታዬም ናፍቆት ስላለበት ሁለቱም ተላቀሱ። ያኔ ግን ለተመልካች ምንም የመጣ ነገር የለም። እኔ ግን የሚገርመኝ ነገር ለምን በተመልካች ይቀልዳሉ? በቃ ካልተናገረ ለምን ቪዲዮ ይሰራል? ሰው ሶፍ ብሎ እኔ በ5 ደቂቃ የእውነት በጣም ብዙ ህዝብ ነው ያየው ማለት ነው። እና ለምን ካልተናገሩ ለምን ሚዲያ ላይ ይወጣሉ? ራስ በራሳቸው እዛው አንድ ቀን እኮ ይነገረናል፣ አንድ ቀን እንሰማለን። እና እኔ ሄሉን እንዲያቀርቡልኝ በግሌ እፈልጋለሁ። ሄሉ ያለችበትን ሁኔታ ማወቅ እፈልጋለሁ በራሴ ማለት ነው። እና ሴት ልጅ ከባድ ነው እውነት። እኔ አንድ ቀን እንኳ ጓደኛ እንደዚህ የሴት ጓደኛ ምናምን ብላ ይዛ መታ ቪዲዮ ላይ አይቼ አላውቅም። እና ይገርመኝ ነበር። እና ሄሉዬን አቅርቡልን በዊናም ቢሆን በኤፋም እንዲሁም በብሩክ በሶስቱ አንዱ አቅርቡልን እላለሁ እኔ በግሌ። እና ለማንኛውም ግን የቡታጅራ ዩቱበሮች ምንም ነገር ግልጽ አድርገው አይናገሩም። ራስ በራሳቸው ድብቅብቅ ድብቅብቅ ያለውን ነገር አስተማሪ ከሆነ ህዝብ ይማርበታል። አስተማሪ ካልሆነ ደግሞ በቃ ያለው የተለያየንበት ይሄ ይሄ ነው። እንደዚህ ሀዘንተኛ ሆኖ ሰውንም መቆዘም ምን ማለት ነው እንዴ?